ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ረቡዕ መጋቢት 14 ቀን 2014 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ጀምረናል። ተጨነቀ፣ ተሰቃየ፣ ለእኛ ተንገላታ፣ በአምስቱ ቀነዋት እጅ እግሩን ተመታ እያለች እህታችን ዘማሪት ዘነበች ክፍሌ ከደብረ አሚን አቡነ ተክለ ሃይማኖት የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት የዘመረችውን ዝማሬ በማስቀደም ጀምረናል። ለእህታችን ዘነበችና ለሰንበት ትምህርት ቤቱ አጠቃላይ መዘምራን እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። በዚሁ ሰንበት ትምህርት ቤት የቁጥር 1 የመዝሙር ካሴት ላይ የሚገኝ ዝማሬ ነው። ዝማሬው አልተጠናቀቀም፣ እንመለስበታለን። እንግዲህ ክርስቲያኖች ሁልጊዜ ሞተ ወልደ እግዚአብሔርን እያሰብን እንድንኖር በቀኖና ቤተ ክርስቲያን ታዘናል። ከሐዘን ሁሉ ደገኛው ሐዘንና የሚገባ ሐዘን ተብለው ከሚዘረዘሩት ውስጥ አንደኛው ሞተ ወልደ እግዚአብሔርን እያሰቡ ማልቀስ ወይም ማዘን የሚገባ ነው። ብርሃነ ዓለም ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ በምዕራፍ 7 ላይ አሁንስ ለንስሐ ስላዘናችሁ ደስ ብሎኛል እንጂ ስላዘናችሁ አይደለም በማለት ተናግሯል። የሐዘናችን ምክንያት ወይም መንስኤ ሞተ ወልደ እግዚአብሔርን በማሰብ የራሳችንን ኃጢአትና በደል በማሰብ እንደዚሁ የእመቤታችንንና የቅዱሳን ሰማዕታት የደረሰባቸውን ግፍና መከራ እያሰብን የምናዝነው ሐዘን ተገቢ ክርስቲያናዊ ሐዘን ተብሎ ይጠቀሳል። እንግዲህ ብርሃነ ዓለም ቅዱስ ጳውሎስ ኢየሱስ ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሎ ነበር፣ ይህን እንዳታስተውሉ አዚም ያደረገባችሁ ማን ነው ብሎ ይጠይቃል። ሞተ ወልደ እግዚአብሔርን ከማሰብ የተለዩ ሰዎች ሁል ጊዜ የቅዱሳን ጥያቄ ይቀርብባቸዋል። ይኸውም ኢየሱስ ክርስቶስ በፊታችሁ እንደተሰቀለ ሆኖ እስክትመለከቱት ድረስ ስለ እናንተ ምጥ ይዞኛል በማለት ሐዋርያው የተናገረው ነው። በገላትያ መልእክቱ በምዕራፍ 4 ቁጥር 19 ላይ ይገኛል።
የተወደዳችሁ አድማጮቻችን፣ ከሌሎቹ ጊዜያት በተለየ ሁኔታ በተለይ በዚህ በጀመርነው በአብይ ጾም የጌታችንን መከራውን፣ ሐዘኑን እንዲሁም የደረሰበትን እንግልትና ሕማማተ መስቀሉን እያሰብን ልናዝን ይገባናል። መዝሙሩም ይህንኑ ነው የሚያሳስበን። ለዘማሪት ዘነበችና ለሰንበት ትምህርት ቤቱ መዘምራን ሁሉ ዝማሬ መላእክት ያሰማልን እያልን እንግዲህ የእህታችንን ዝማሬ እናደምጣለን። ይህንኑ የዘነበችን ዝማሬ መጠናቀቅ ተከትሎ እናስተዋውቃችሁ የተሰኘው ሳምንታዊ ዝግጅታችን ይደመጣል። የዛሬው የእናስተዋውቃችሁ ዝግጅታችንን ያዘጋጀነው ከገብረ ሥላሴ መዝገበ ቅዱሳን የተሰኘ መጽሐፍ ላይ ነው። አቅራቢው ወንድማችን ያሬድ ሲሆን በሕዝቅያስ ስም የሚጠሩ ቅዱሳንን ያስታውቀናል። ይህ የዛሬው ዝግጅታችን ከዝግጅቱ ጠቃሚ ትምህርትና ምክር እንደምታገኙበት ተስፋ እናደርጋለን። የዘማሪት ዘነበችን ዝማሬ መጠናቀቅ ተከትሎ ይኸው ዝግጅት ይደመጣል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በዝግጅቶቻችን ላይ ያሏችሁን ሀሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 0962 16 16 16 ላይ ደውላችሁ ልታደርሱ ትችላላችሁ። ከዚህ በተጨማሪም መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማኅበረ ቅዱሳን መገልገያ ሕንፃ ሰባተኛ ወለል በመምጣት ልታደርሱን ትችላላችሁ። እግዚአብሔር አምላካችን በምንሰማው ቃሉ ሁላችንን ይባርከን፣ አሜን።
አዳምና ሔዋን ያመጡትን ዕዳ በመስቀል ላይ ሆኖ አዳነን ከፍዳ። ተጨነቀ፣ ተሰቃየ፣ ጎልጎታ ወድቆ ተነሳብሽ የዓለሙ ጌታ ተጨነቀ ተሰቃየ ተጨነቀ ተሰቃየ ለእኛ ተንገላታ በአምስቱ ቀንዋት እጅ እግሩን ተመታ።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ።
ማስታወቂያ። ለድምፀ ተዋሕዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በናሃድ ሙሐመድ ሙታሊ እውነተኛ ሕይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን።
ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ።
ድምፀ ተዋሕዶ ሬዲዮ።
በተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን።
እናስተዋውቃችሁ። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከራሷ አልፋ ለሀገርና ለዓለም ያበረከተቻቸው ልዩ ልዩ የሚዳሰሱና የማይዳሰሱ ሀብቶቿን የምናስተዋውቅበት፣ በክብር ያስጌጧትን የቅዱሳንን ሕይወትና ተጋድሎ የምናስቃኝበት ሳምንታዊ ዝግጅታችን ነው። እናስተዋውቃችሁ ዘወትር ረቡዕ ከ6:05 እስከ 6:25 በድምፀ ተዋሕዶ ሬዲዮ ይቀርባል። እናስተዋውቃችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ሕዝቅያስ ዘሸዋ። ሀገራቸው ሸዋ ቡልጋ ሲሆን በታላቁ አባት በአቡነ ተክለ ሃይማኖት እጅ ነው የመነኮሱት። ደብረ ጽላልሽን የቆረቆሩት እኚህ ጻድቅ ናቸው። ደብረ ጽላልሽ ከ64 በላይ ቅዱሳን የወጡበት ታላቅ ቦታ ቢሆንም ዛሬ ላይ በአብዛኛው ጠፍ ሆኗል። ጻድቁ አቡነ ተክለ ሃይማኖት ፍጹም የሆነውን ተጋድሏቸውን ፈጽመው በሞት ባረፉ ጊዜ በክብር ገንዘው በሽቱ አጥበው ደብረ አሰቦ ካስቀመጡት ቅዱሳን ውስጥ አንዱ አቡነ ሕዝቅያስ ናቸው። ሌሎች አቡነ ፊልጶስ፣ ኤልሳዕና ተስፋ ስሉስ ይገኙበታል። አቡነ ሕዝቅያስን ገድለ አቡነ ተክለ ሃይማኖት ደጋግሞ ይጠቅሳቸዋል። በሞት ካረፉ ከ57 ዓመት በኋላ አቡነ ተክለ ሃይማኖት ለአቡነ ሕዝቅያስ ተገልጠውላቸው ጌታችን የነገረኝ ጊዜ ደርሷል፣ ሥጋዬን ከዚህ አፍልሰ አውጣ ብለው ስለ ፍልሰተ አጽማቸው ነግረዋቸዋል። አቡነ ተክለ ሃይማኖት ሊያርፉ ሲሉ ጌታችን ተገልጦላቸው ታላቅ ቃል ኪዳን ከሰጣቸው በኋላ ቅዱስ ሥጋቸው ወዴት ይቀበር ዘንድ እንዳላቸው ሲነግራቸው እስከ 57 ዓመት ሥጋ ከዚህ ይቀበራል፣ ከ57 ዓመት በኋላ ግን ይህች ዋሻ ትናዳለች፣ በዚህ ገዳም አደባባይ በስምህ ታላቅ ቤተ ክርስቲያን ልጆች ሰርተው ሥጋህን አፍልሰው በውስጡ ያኖራሉ አላቸው። ቅዱስ አባታችን በሞት ከማረፋቸው በፊት አስቀድሞ ጌታችን እንደነገራቸው ሥጋቸው ከነፍሳቸው ከተለየች ከ57 ዓመት በኋላ የካቲት 19 በጸሎት ላይ ለነበሩት ለአቡነ ሕዝቅያስ ተገልጠውላቸው ጌታ የገባልኝ ቃል ይፈጸም ዘንድ ሥጋ የሚፈልስበት ጊዜ ደረሰ። ቀኒቱም በምስጋናና በጸሎት መንፈሳዊ በዓል አድርጉ። እኔ ኃጥኡ በሞትኩበት ቀን እንደነበረው ምስጋና አቅርቡ። ሄደ ለ12 መምህራንና ለልጆቼ ግንቦት 12 እንዲያከብሩ ንገራቸው። በፍልሰቴ ቀን አባቴ አባቴ የሚለኝ ሁሉ ይምጣ። ያኔ እኔ ወዳጄ ሚካኤልና ልጄ ፊልጶስ አብረን መጥተን እንባርካለን። ምልክትም ይሆን ዘንድ በምመጣበት ጊዜ የጠፋው የመቅረዙ መብራት ይበራል አሉት። ከዚህ በኋላ አቡነ ሕዝቅያስ በአባታችን ተባርከው ሄደው በአራቱም አቅጣጫ ላሉት 12 መምህራንና ለክርስቲያኖች ሁሉ አባታችን የነገሩትን የፍልሰታቸውን በዓል ስለማድረግ ወደ ፍልሰቱ በዓል ያልመጣም በዚያች ቀን በሰማይ ለምልጃ አባቴ እንዳይለው እርሱም ልጄ እንዳይለው ጨምሮ መልእክቱን ላከላቸው። እነርሱም ከያሉበት ተሰብስበው መጥተው የቅዱስ አባታችን ሥጋቸውን አውጥተው ወደ ቤተ ክርስቲያን አፍልሰው 3 ጊዜ መቅደሱን አዙረው በዓሉን አባታችን እንዳሉት በዝማሬና በምስጋና አክብረው ወደ ውስጥ አስገቡት። በዚህም ጊዜ ብፁዕ አባታችን ተክለ ሃይማኖት አስቀድመው እንደተናገሩት ጠፍቶ የነበረው መብራት ቦግ ብሎ በራ። ከቅዱስ ሚካኤልና ከልጃቸው ከአቡነ ፊልጶስ ጋር በመሆንም በዓሉን ያከብር የነበረውን የተክለ ሃይማኖት የጸጋ ልጆቻቸውን ሁሉም ይባርኩ ነበር። አቡነ ሕዝቅያስም ያረፉት በዚህ ዕለት ግንቦት 12 ነው። ጻድቁ ንጉሥ ሕዝቅያስ። ከጻድቅ ንጉሥ ከቅዱስ ዳዊት በኋላ በእስራኤል እንደ ሕዝቅያስ ያለ ሌላ ጻድቅ ንጉሥ አልተነሳም። ከሕዝቅያስ በኋላ የተነሱት ሁሉም ጣዖትን አምልከዋል። ለጣዖታቱም የሚሆን መሠዊያ ሰርተዋል። ንጉሥ ሕዝቅያስ በነገሰ ጊዜ ግን ጣዖታትን ሰባብረዋል። የእስራኤል ልጆች ያመልኩት የነበረውን የነሐስ እባብ ቆራርጦታል። እግዚአብሔርን በማመኑ መንግሥቱ እጅግ ሰምሮለታል። ያሳጣው በጎ ነገር የለም። ሕዝቅያስ በነገሰ በ14ኛው ዘመን የፋርሱ ንጉሥ ሰናክሬም መጥቶ ኢየሩሳሌምን ከበባት። ይህም ሰናክሬም በወቅቱ እንደ እርሱ ያለ ኃይለኛ የለም ነበርና ሁሉም የምድር ነገሥታት ይፈሩትና ይገዙለት ነበር። ሕዝቅያስም ከሰናክሬም ግርማና የጦሩ ብዛት የተነሳ ፈርቶ ኢየሩሳሌምን እንዳያጠፋት ብዙ ወርቅና ብር እጅ መንሻም ቢልክለትም ሰናክሬም ግን እጅ መንሻውን አልቀበልም ብሎ ኢየሩሳሌምን ያጠፋ ዘንድ ተነሳ። ለሕዝቅያስም አምላካችሁ እግዚአብሔር ከኔ እጅ ሊያድናችሁ ከቶ አይችልም የሚል የስድብን ቃል ላከለት። ሁለተኛም በልዑል እግዚአብሔር ላይ የስድብን ቃል ጽፎ ደብዳቤ ላከለት። ሕዝቅያስም ይህን ሲሰማ ወደ እግዚአብሔር ቤት ገብቶ አለቀሰ። ልብሱንም ቀዶ ማቅ በመልበስ የሰናክሬምን ድፍረትና በኢየሩሳሌምና በሕዝቧ ላይ ሊደርስ ያለውን ጥፋት ወደ እግዚአብሔር አሳሰበ። ቀጥሎም ሕዝቅያስ ሰናክሬም የተናገረውን ይነግሩት ዘንድ ስለ ሕዝቡም እንዲጸልይ ለነቢዩ ኢሳይያስ መልእክት ላከበት። ነቢዩ ኢሳይያስም ወደ እግዚአብሔር ካመለከተ በኋላ የመጣለትን መልስ እንዲህ ብሎ ለሕዝቅያስ ላከለት። ልብህን አጽና፣ አትፍራ። በዓለም ሁሉ እንደ እርሱ ያለ ያልተሰማ እጹብ ድንቅ የሆነ ሥራ በሰናክሬም ላይ እግዚአብሔር ይሠራል አለው። ከዚህ በኋላ ሊቀ መላእክት ቅዱስ ሚካኤል ከእግዚአብሔር ዘንድ ተልእኮ 185,000 የፋርስ ሰራዊቶችን በአንድ ሌሊት ገደላቸው። የሊኪሶ ሰዎች ሲነጋ በተነሱ ጊዜ ምድሪቱን በሬሳ ተሞልታ ስላገኟት በድንጋጤና በፍርሃት ከንጉሥ ጋር ሸሽተው ነነዌ አገር ገቡ። ንጉሥም ሰናክሬምም ወደ አምላኩ ወደ ጣዖቱ ቤት ገብቶ ሲጸልይ የገዛ ልጆቹ በሰይፍ መትተው ገደሉትና ወደ አራራት ኮበለሉ። ሁለተኛ ነገሥት ምዕራፍ 19።
ንጉሥ ሕዝቅያስም ከሰናክሬም እጅ ያዳነውን እግዚአብሔርን አመሰገነ። ከዚህ በኋላ ሕዝቅያስ ታሞ ለሞት በደረሰ ጊዜ ነቢዩ ኢሳይያስ ወደ እርሱ መጥቶ እግዚአብሔር ትሞታለህ እንጂ አትድንም ብሎሃል አለው። ነገር ግን ሕዝቅያስ አሁንም ልብሱን ቀዶ ማቅ በመልበስ ጸሎቱን ወደ እግዚአብሔር አቀረበ። እግዚአብሔርም ለነቢዩ ለወገኖቼ ንጉሥ ለሕዝቅያስ የአባቴ ዳዊት አምላክ ጸሎትህን ሰማው፣ እንባህንም አየው። እነሆ እኔ አድንሃለሁ፣ በዘመኖችህም 15 ዓመት ጨምሬልሃለሁ፣ ከፋርስ ንጉሥ እጅም አድንሃለሁ። ይህችን አገር ስለ እኔና ስለ ባለሟሌ ዳዊት አጽንቼ እጠብቃታለሁ ብሎ እግዚአብሔር ነቢዩን ወደ ሕዝቅያስ ላከው። ነቢዩም ሄዶ መልእክቱን ለንጉሥ ሕዝቅያስ ነገረው። ሕዝቅያስም የእግዚአብሔር ኃይል ስላደረበት የምድር ነገሥታት ሁሉ ፈርተውት እየተገዙለት እጅ መንሻን ያገቡለት ነበር። በመንበረ መንግሥቱም 29 ዓመታት ነግሶ ከኖረ በኋላ እግዚአብሔርን አገልግሎ ነሐሴ 4 ቀን በሰላም አረፈ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
እናስተዋውቃችሁ። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከራሷ አልፋ ለሀገርና ለዓለም ያበረከተቻቸው ልዩ ልዩ የሚዳሰሱና የማይዳሰሱ ሀብቶቿን የምናስተዋውቅበት፣ በክብር ያስጌጧትን የቅዱሳንን ሕይወትና ተጋድሎ የምናስቃኝበት ሳምንታዊ ዝግጅታችን ነው። እናስተዋውቃችሁ ዘወትር ረቡዕ ከ6:05 እስከ 6:25 በድምፀ ተዋሕዶ ሬዲዮ ይቀርባል። እናስተዋውቃችሁ።
ሳምንታዊውን የእናስተዋውቃችሁ ዝግጅታችንን ተከታትለን ተመልሰን ተገናኝተናል። በዝግጅቱ ለተሳተፉት ሁሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን እንግዲህ ከዝግጅቱ ጠቃሚ ትምህርት እንዳገኛችሁበት ተስፋ እናደርጋለን። ዘማሪ ዘውዱ ጌታቸው ከዘመናት በፊት አንተ ነበርክ እያለ በበገና የሚያቀርበውን ዝማሬ እንሰማለን። ይህንኑ ዝማሬ ተከትሎ ደግሞ ምን እንጠይቅሎ የተሰኘው ዝግጅታችን ይደመጣል። እህታችን እህተ ማርያም ከመንበረ መንግስት ቅዱስ ገብርኤል ገዳም ወይም ግቢ ገብርኤል አካባቢ የላከችልንን ጥያቄ ለመምህር ዲያቆን ዳንኤል በቀለ በጽርሐ ጽዮን ዘተዋሕዶ አንድነት የኑሮ ማህበር የካህናት ማሰልጠኛ ማዕከል መምህር የሆኑት ይህንኑ ጥያቄ አቅርበን ምላሽ ያሰጠንበት ነው። ጥያቄው ምን ይላል? የተሰጠውስ ምላሽ ምንድን ነው? የሚለውን እንድትከታተሉ እንጋብዛለን። አሁንም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ሁኑ።
ከዘመናት በፊት አንተ ነበር፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ።
እምቅድመ ዘመናት ዘመናዊ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ።
ክብር ገናና ነው ባንተ ከብር ያለው፣ ዘላለማዊ ነው ባንተ እኖራለው። በሰልፉ መካከል አለ ከኔ ጋራ የሰራዊት ጌታ እጹብ ያንተ ስራ።
ዘመናት በፊት አንተ ነበር፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ።
እምቅድመ ዘመናት ዘመናዊ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ።
ከላይ ከአርያም ከዙፋን ግርማ ቅዱስ አለ ኪሩብ ምስጋናው ተሰማ። ውዳሴ ከበበው መንበሩን እልልታ ባሪያ ላመስግን ፍቀድልኝ ጌታ። ከዘመናት በፊት አንተ ነበር፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ።
እምቅድመ ዘመናት ዘመናዊ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ።
የአማልክት አምላክ የሚመስል የለም። ዓይኔ ያየው ሁሉ ያላንተ አልሆነም። ፍጥረትና ዓለሙ ገንዘብ ነውና አልፋና ኦሜጋ ይድረስ ምስጋና። ከዘመናት በፊት አንተ ነበር፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ።
እምቅድመ ዘመናት ዘመናዊ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ።
የምድር ኃያላን አይቆሙም ከፊት፣ ይህን ሰራህ ብሎ የለም የሚወቅስ። ሰማይና ምድርን ፈጥረ የምትገዛ እናመልክሃለን ሕይወታችን ቤዛ። ከዘመናት በፊት አንተ ነበር፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ።
እምቅድመ ዘመናት ዘመናዊ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ።
ምን እንጠይቅልዎም? ይህ በሃይማኖታዊ፣ በስነ ልቦናዊ፣ በማኅበራዊና ምጣኔ ሀብታዊ ጉዳዮች ላይ ከአድማጮቻችን ለሚቀርቡልን ጥያቄዎች የሚመለከታቸውን አካላት በመጋበዝ ምላሽ የምናሰጥበት ሳምንታዊ ዝግጅታችን ነው። የምን እንጠይቅልዎ ዝግጅታችን ዘወትር ረቡዕ ከቀኑ 6 ሰዓት ከ30 እስከ 6 ሰዓት ከ55 እንዲሁም በድጋሜ ሐሙስ ከቀኑ 6 ሰዓት ከ30 እስከ 6 ሰዓት ከ55 በድምፀ ተዋህዶ ሬዲዮ ይቀርባል። ምን እንጠይቅልዎም?
ሰላም ጤና ይስጥልኝ። የድምፀ ተዋሕዶ አዘጋጆች፣ ለአገልግሎታችሁ ስምረት እየተመኘሁ በምን እንጠይቅልዎ ዝግጅታችሁ ምላሽ እንድትሰጡኝ ተከታዩን ጥያቄ አቅርቤላችኋለሁ። በተለያዩ ጊዜ በአውደ ምሕረት የሚሰጡና በሰንበት ትምህርት ቤት የሚሰጡ ትምህርቶችን ስከታተል በማስታወሻ ደብተሬ ላይ የትምህርቱ ርዕስ እና ካስተማሩት ላይ ጥቅሱን ብቻ እጽፋለሁ። ከዛም በሌላ ጊዜ ለማንበብ በምሞክርበት ጊዜ ትምህርቱ ምን እንደነበረ ይጠፋብኛል። በዚህ የተነሳ ማስታወሻ መጻፍ ለማቆም አስባለሁ። ነገር ግን ደግሞ በአውደ ምሕረትም ሆነ በሰንበት ትምህርት ቤት የሚያስተምሩ መምህሮቻችን ማስታወሻ ሳንይዝ ስንከታተላቸው ለምን ማስታወሻ አትይዙም፣ በቃል ያለ ይረሳል ይሉናል። ማስታወሻ መያዝ ጥቅም እንዳለው ደግሞ እረዳለሁ። እናም ለእናንተ የማቀርብላችሁ ጥያቄ ማስታወሻ አያያዜን በምን አይነት መንገድ ማስተካከል እንዳለብኝ ምክር ብትሰጡኝ። እህተ ማርያም ከግቢ ገብርኤል።
ምን እንጠይቅልዎም?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ውድ እህታችን እህተ ማርያም ከግቢ ቅዱስ ገብርኤል ቤተክርስቲያን ለላክሽልን ጥያቄ ከልብ እያመሰገንን ለጥያቄሽ እንደ እግዚአብሔር ፈቃድ አጠር ያለ ምላሽ ለመስጠት እንሞክራለን። እግዚአብሔር ማስተዋሉና ጥበቡን ያድለን። እንግዲህ ውድ እህታችን ከጥያቄሽ መንፈስ ለመረዳት እንደተሞከረው በሰንበት ትምህርት ቤትም ሆነ በአውደ ምሕረት ጉባኤ ላይ ትሳተፊያለሽ። ይሄ በጣም ደስ የሚል ነገር ነው። ነገር ግን በየጉባኤያቱ በምትሳተፊበት ጊዜ ማስታወሻ ይዘሽም ትሄጃለሽ። ያም በጣም ደስ የሚል ነገር ነው። ይሁን እንጂ ማስታወሻ በምትይዥበት ጊዜ ከትምህርቱ ርዕስ ውጪ ጥቅሶችን ብቻ በመጻፍ ነው የምትጠቀሚው። ያ ደግሞ የትምህርቱን ሙሉ ሀሳብ እንዳትረጂ አድርጎሻል ማለት ነው። እና ከዚህ የተነሳ እንዴት ነው ማስታወሻ መያዝ የሚገባኝ? መምህራን በየጉባኤው ማስታወሻ ያዙ ብለው ያው አስተያየት ይሰጣሉ። በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል። እና አንደኛውኑ እንደውም እስከ መተው ሁሉ ለመድረስ ያነሳሳኛል የሚል ሀሳብ ያለበት ጥያቄ ነው ወደኛ ወደ ስቱዲዮ የላክሽው ማለት ነው። እንግዲህ ላነሳሽው ሀሳብ መልስ ለመስጠት እንዲመቸን በመጀመሪያ ማስታወሻ መያዝ ጥቅሙ ምንድን ነው የሚለውን በአጭሩ ብናይ መልካም ነው። ማስታወሻ መያዝ ለምን ይጠቅማል? ምንድን የሚሰራው? በየጉባኤያቱ በየሰንበት ትምህርት ቤት በኮርስም ይሁን በአውደ ምሕረት ስብከቶችም ይሁን ማስታወሻ መያዝ ለምንድን ነው የሚጠቅመው የሚለውን አንድ ሶስት ነጥቦችን ብቻ ለማንሳት እንሞክር። የመጀመሪያው ማስታወሻ መያዝ የሚጠቅመን ምን እንደተማርን እና ምን አይነት ጥቅም ከዛ ትምህርት እንዳገኘን እንድንረዳበት ነው። ምንድን ነው የተማርኩት በዚህ ጉባኤ ከዚህ ጉባኤ ምንድን ነው የተማርኩት የሚለውና ለሕይወታችን ያገኘነውን ጥቅም ምን እንደሆነ እንድናውቅበት እንድንረዳበት ይረዳናል። ራሳችን እንድንፈትሽበት ያደርገናል ማለት ነው። ምን ያህል ወደ ሕይወቴ ተርጉሜዋለሁ፣ ምን ያህል ገብቶኛል የሚለው እንድናውቅ እንድንረዳ ያግዘናል። አንደኛው ይሄ ነው። ሁለተኛው በተሳተፍንባቸው ጉባኤያት እኛ በተሳተፍንበት ጉባኤ ሌሎች ያልተሳተፉ ወንድሞች፣ እህቶች፣ ቤተሰቦች ቢኖሩ እኛ ያገኘነውን ትምህርት እነሱንም እንዲህ በአካል ባይገኙም ለማካፈል ለእነሱ ለማካፈል ትምህርቱን ለማዳረስ ይረዳል ማለት ነው። ይሄም አንድ ጥቅም ነው። በልዩ ልዩ ምክንያት እኛ በምንሳተፍባቸው ጉባኤያት ላይ ባይገኙ የተማርነውን ትምህርት የሰማነውን ቃል እግዚአብሔር ላልሰሙት ላልነበሩት ለማካፈል እንዲመች ቃል እግዚአብሔርን በማስታወሻ መያዝ በጣም ትልቅ ጠቀሜታ ይኖረዋል ማለት ነው። ሶስተኛው ደግሞ ምናልባት በዛ ጉባኤ ላይ በተሳተፍንበት ጉባኤ የተሳሳተ ትምህርት ቢሰጥ የተሳሳተ መልእክት ቢተላለፍ ያንን የተሳሳተ ትምህርት የተሳሳተ መልእክት ለማረም እና በማስረጃነትም ለመያዝ ስለሚጠቅም ማስታወሻ መያዝ በጣም አስፈላጊና የሚበረታታ ነገር ነው ማለት ነው። ስለዚህ ማስታወሻ መያዝ ጥቅም በመጠኑ እንደዚህ ያስቀምጥን እንጂ በጣም ብዙ ጥቅሞች ይኖሩታል ተብሎ ይታመናል። ወደ ሁለተኛው ሀሳብ ስንመጣ ጥቅሙ እንዲህ ከሆነ ማስታወሻ እንዴት ይያዛል ወደሚለው ደግሞ እንምጣ። ማስታወሻ እንዴት ነው የሚያዘው? ማስታወሻ መያዝ አስፈላጊ መሆኑን አንቺም አምነሽበታል። ጥሩነቱ በየጉባኤው ስትሄጂ ማስታወሻ ይዘሽ ትሄጃለሽ። አሁን አንቺን የቸገረሽ እንዴት ማስታወሻው እንደሚያዝ ነው እንጂ ማስታወሻ መያዝ እንዳለብሽ በደንብ እንደገባሽ ከጥያቄሽ መንፈስ ለመረዳት ችለናል። ስለሆነም ጥቂት ነጥቦችን በማንሳት እንዴት ማስታወሻ መያዝ እንደሚገባን ለመጠቆም እንሞክራለን። የመጀመሪያው ማስታወሻ በምንይዝበት ጊዜ ቀኑን፣ ወሩን፣ ዓመተ ምሕረቱን መጻፍ። ምን ቀን፣ ምን ወር፣ ምን ዓመተ ምሕረት ላይ ትምህርቱ እንደተሰጠ እንድናስታውስ ማለት ነው። የመጀመሪያው ምን ጊዜም ከቀን ነው የምንጀምረው። ቀኑን እንጽፋለን፣ ወሩን እንጽፋለን፣ ዓመተ ምሕረቱን እንጽፋለን። ሁለተኛ ቦታውን፣ ትምህርቱ የተሰጠበት ቦታ የት ነው? አውደ ምሕረት ነው? ሰንበት ትምህርት አዳራሽ ነው? መኪና ውስጥ ነው? ጉዞ ላይ የት ነው ይህን ትምህርት የተማርነው የሚለውንም ለማስታወስ ይረዳል። ቦታው በአውደ ምሕረት ከሆነ የአውደ ምሕረት ጉባኤ፣ በሰንበት ቤት ከሆነ ሰንበት ቤት ጉባኤ፣ በጉዞ ላይ ከሆነ የጉዞ፣ በመኪና ውስጥ ሊሆን ይችላል ወይ ገዳማት ሊሆን ይችላል። የሆነ ቦታ ላይ የተሰጠ ትምህርት ቢሆን የተሰጠበትን ቦታ ማስቀመጥ ወይም መያዝ በጣም አስፈላጊ ነው። ሶስተኛው የመምህሩን ስም ነው። ማን ነው ያንን ትምህርት ያስተማረን? በዛን ቀን፣ በዛን ወር፣ በዛን ዓመተ ምህረት ያንን ትምህርት የሰጠን ማን ነው? ዲያቆን ማን ነው? መምህር ማን ነው? አባ ማን ናቸው? የሚለውን በየማዕረጋቸው ማስቀመጥ ጥሩ ነው። ያም አንዱ የማስታወሻ መንገድ ነው። ቀጥሎ ደግሞ ይሄን ካስቀመጥን በኋላ የትምህርቱን ርዕስ ነው። መምህሩ ለትምህርቱ የመረጠው ርዕስ ምንድን ነው የሚለውን ርዕሱን በሚገባ ሊታይ በሚችል መልኩ ርዕሱን እና የትምህርቱን ርዕስና መሪ ጥቅሱን ከርዕሱ ጋር አብሮ የሚነሳ መሪ ጥቅሱን ያንን በማስታወሻ መያዝ ያስፈልጋል። የዛሬ የትምህርታችን ርዕስ እንደዚህ ነው ብሎ መምህሩ ሲናገር የትምህርቱ ርዕስ ተናግሯልና ያንን በማስታወሻሽ በደንብ መያዝ ይኖራል ማለት ነው፣ ከመሪ ጥቅሱ ጋር ማለት ነው። ሌላው ከዚሁ ጋር ተያይዞ የትምህርቱን ዓላማ መምህሩ ይህንን ርዕስ የመረጠበትን ምክንያት በሚያብራራበት ጊዜ ያንን መጻፍ ያስፈልጋል። ርዕሱ የተመረጠበት ምክንያት ለምንድን ነው የሚለውን በሚገልጽበት ጊዜ፣ በሚያብራራበት ጊዜ መምህሩ ያንን በደንብ መያዝ የበለጠ የጻፍሽው የያዝሽው ማስታወሻ ምን እንደሆነ እንድትረጂ ያደርግሻል ማለት ነው። ስለዚህ የመምህሩን የትምህርቱን ርዕስ ከነማብራሪያው ሊተላለፍ የሚገባውን የትምህርቱን ዓላማ መያዝ ያስፈልጋል ማለት ነው። ሌላው ከዚሁ ጋር ተያይዞ የመምህሩ ማለት ነው ከርዕሱ መሰረት አድርጎ የሚያነሳቸውን ዝርዝር ሀሳቦችን በደንብ መያዝ ያስፈልጋል። መምህሩ በርዕሱ ላይ ተንተርሶ የትምህርቱን ዓላማ እያመላከተ የሚሰጣቸው ሰፊ ማብራሪያዎች፣ ታሪኮች፣ ጥቅሶች፣ አባባሎች ካሉ እነዛን በሚገባ በማስተዋል መጻፍ ይኖርብናል ማለት ነው። በእርግጥ ከጀመረ እስከ ፍጻሜ ሙሉ ትጽፊያለሽ ማለት አይደለም። ምክንያቱም ትኩረትሽ ጽሁፉ ላይ ከሆነ የትምህርቱን ሀሳብ በሙሉ ልብ ላትከታተይ ትችያለሽ። ግን መያዝ የሚገባሽን ፍሬ ፍሬ ሀሳቦቹን፣ የትምህርቱን ዓላማ፣ በመሀል የሚያነሳቸውን ማስረጃዎች፣ የሚሰጣቸው ጥቅሶች እነዛን እንዳያመልጡሽ ትጽፊያለሽ እንጂ ከጀመረ ጀምሮ እስኪጨርስ ቃል በቃል የሚናገረውን ሁሉ ትጽፊያለሽ ማለት አይደለም። እንደዛ ከሆነ በተሰበሰበ ልብ ትምህርቱን ልትከታተይ አትችይም።
ስለዚህ ዋና ዋና ሀሳቦችን የትምህርቱን ርዕስ፣ የትምህርቱ ዓላማ፣ የትምህርቱ ከርዕሱ ጋር አብሮ የሚነሱ ጥቅሶች እነዚህን መያዝ እጅግ በጣም አስፈላጊና ጠቀሜታ ይኖራቸዋል ማለት ነው። ሌላው ከዚሁ ጋር ተያይዞ መነሳትና ያው መታየት ያለበት ጉዳይ ማስታወሻ በምንድን ነው መያዝ የሚገባን የሚለውንም ማየት ተገቢ ነው። ማስታወሻ በምንድን ነው የምንይዘው? ብዙዎቻችን ወደ ቤተክርስቲያን እንሄዳለን። ማስታወሻ አውጡ ስንባል የተለያየ ነገሮችን እናወጣለን። አንዳንዶቻችን እስክሪብቶ እናወጣና እጃችን ላይ እንጽፋለን። አንዳንዶቻችን ደግሞ በብጣሽ ወረቀት ወይም የሉክ ቅዳጅ፣ አንድ የደብተር ቅዳጅ ሊሆን ይችላል፣ ወይም አንድ ወረቀት ሊሆን ይችላል። በአንድ ወረቀት ላይ ያችን እንጽፋለን። አንዳንዶቻችን ደግሞ ገና ስንነሳ ለጉባኤ እንደምንሄድ አውቀን ወይም ተዘጋጅተንበት ደህና ማስታወሻ ይዘን ጥሩ የሚባል ማስታወሻ ይዘን እንሄዳለን። ስለዚህ እንደየሰዎች ማስታወሻዎች ይለያያሉ ማለት ነው። ስለሆነም የእግዚአብሔር ቃል እንደመሆኑ መጠን የትም ሊጣል፣ ሊወድቅ፣ ሊቀደድ፣ ሊረገጥ የማይገባው ስለሆነ የእግዚአብሔርን ቃል ልንይዝበት የምንችለው ማስታወሻ በጣም ንጽህና ያለው፣ የማይቀደድ ማለት በዝም ብሎ በየብጣሽ ወረቀት ያልሆነ፣ የትም የማይጣል መሆን መቻል አለበት። አንዳንዶች እንዳልነው ቅድም በብጣሽ ወረቀት ይዛሉ። ከዛ በኋላ አጨማርተው ኪሳቸው ይከቷል። ልብሳቸውን ሲያጥቡ በዛው አብሮ ይታጠባል፣ ወይም ደግሞ መንገድ ላይ በሆነ አጋጣሚ ይጥሉታል። ያ የእግዚአብሔር ቃል እግዚአብሔር ስም ያለበት መጽሐፍ ቅዱስ ጥቅስ ያለበት እየተረገጠ እየተጣለ ለማያምኑ ሰዎችም እንኳን አንዳንዴ እንቅፋት የሚሆንበት ጊዜም ይኖራል። ስለዚህ ማስታወሻዎቻችን ለትውልድ እንዲተርፍ ዘመን ተሻጋሪ እንዲሆኑ አስበንበት በደንብ ከልባችን ንጹህ የሆነ ማስታወሻ ማዘጋጀት መቻል አለብን። የእግዚአብሔርን ቃል ብቻ የምንመዘግብበት እንደዛ ሲሆን ያከበርነው ቃል እግዚአብሔር ለእኛም ለሌሎችም ይተርፋል ማለት ነው። ስለዚህ ውድ እህታችን እህተ ማርያም በዚህ መልኩ ብታስጌጂ ምናልባት ለውጥ ይኖርሻል ብለን ተስፋ እናደርጋለን። ስለዚህ ጥያቄሽ የብዙ ሰዎች ጥያቄ ነው። የአንቺ ብቻ ጥያቄ ወይም የአንቺ ብቻ ችግር አይደለም። ብዙዎቻችን ማስታወሻ መያዝ አንወድም። ጉባኤ ላይ ስንመጣ ባዶ እጃችን ነው የምንሄደው። ብዙ ጊዜ መምህራን ጠንካራ ትምህርት ሲሰጡ እንዲሁ በቃል ብቻ አዳምጠን የምንመጣበት ጊዜ አለ። ይሄ ምን ያህል ጉዳት እንደሆነ ከጊዜ በኋላ ነው የሚገባን። ያንን ትምህርት ደግመን ላናገኘው እንችላለን። ያንን መምህር ደግመን ላናገኘው እንችላለን። ስለዚህ ጉባኤ ስንጠራ ወይም ጉባኤ ስንሄድ ቃለ እግዚአብሔር ለመማር ከልባችን አስበን ስንሄድ ከነ ማስታወሻችን መሆን አለበት። ሰው ገበያ ሲወጣ የሚገዛበትን ፌስታልም ይሁን ዘንቢልም ይሁን ማዳበሪያም ይሁን እቃውን የሚይዝበት መያዣ ይዞ እንደሚወጣ ክርስቲያንም የእግዚአብሔርን ቃል ለመስማት ጉባኤ በሚሄድበት ጊዜ ቃሉን የሚመዘግብበት ማስታወሻ መያዝ እጅግ በጣም አስፈላጊ ነው ማለት ነው። በመጽሐፍ ቅዱስም ይሄ የተለመደ ነው። እግዚአብሔር በቃል የሚነግራቸውን በጽሑፍ ያሰፍሩት ነበር። ያየኸውን የሰማኸውን ጻፍ ይለዋል ጌታ ለቅዱስ ዮሐንስ። ሊቀ ነቢያት ሙሴም እግዚአብሔር የገለጠለትን እየጻፈን ያስቀመጠው። ሁሉም ቅዱሳን እግዚአብሔር የተገለጠላቸውን ምስጢር በጽሑፍ እየገለበጡ ያስቀምጣሉ። ቃል በቃል ዘመን ሊሻገር በሚችል መልኩ ያስቀምጣሉ። ስለዚህ ይሄ የብዙዎቻችን ችግር ነውና አንቺ ያነሳችው ጥያቄ ለብዙዎችም የሚሆን ስለሆነ በዚህ መልኩ ማስኬድ ችግሩን ሊፈታ ወይም ሊያቀለው ይችላል ተብሎ ይታመናል። ሌላው ምናልባት በመጨረሻ ላይ ማንሳት ያለብን አንዳንዴ በትምህርቱ ተመስጠን ትምህርቱ ልባችንን በጣም አንጠልጥሎ አይደለም ማስታወሻ ለመያዝ ወደ ግራ ወደ ቀኝም ለማየት እንኳን የማንችልበት ሁኔታ የሚፈጠርበት አጋጣሚዎች ይኖራሉ። እንዲህ ነገር ሲፈጠሩ መጻፍ የማንችልበት ሁኔታዎች ሲፈጠሩ አሁን ዘመኑ የፈቀደልን ዘመኑ ያመጣው መቅረጸ ድምጾች አሉ፣ ሞባይሎቻችን አሉ። በሞባይሎቻችንም ትምህርቱን ቀርጸን ይዘን ወደ ቤት ስንሄድ ያንን ሙሉ በሙሉ መገልበጥም እንችላለን። አንዱ ጥበብ እንደ ዘመናችን ነውና በዘመኑ ባፈራው ቴክኖሎጂ ወይም የጥበብ ውጤቶች በመጠቀም የእግዚአብሔርን ቃል በድምጽ በቪዲዮም ሊሆን ይችላል ቀርጸን ማስቀመጥ፣ ይህም አንድ የመፍትሄ አካል ሊሆን ይችላል። ስለሆነም እህታችን እህተ ማርያም አግባብ ያለው ጥያቄ አንስተሻል። ጥያቄሽን ወደኛ በመላክ ለጥያቄሽ መልስ ከኛ አገኛለሁ ብለሽ ተስፋ አድርገሽ ወደኛ በመላክሽ በድጋሚ በእግዚአብሔር ስም እናመሰግናለን። በዚህ መልኩ ብታስኬጁ ወይም እንደ መፍትሄ ብትጠቀሚ ይሄን የሰጠነውን ሀሳብ ያነሳሽው ጥያቄ ወይም ችግር መፍትሄ ይኖራል ብለን እናስባለን። አምላካችን እግዚአብሔር በሰማነው እንድንጠቀም የእሱ ቅዱስ ፈቃድ ይሁንልን። ይቆየን።
ምን እንጠይቅልዎም? ይህ በሃይማኖታዊ፣ በስነ ልቦናዊ፣ በማህበራዊና ምጣኔ ሀብታዊ ጉዳዮች ላይ ከአድማጮቻችን ለሚቀርቡልን ጥያቄዎች የሚመለከታቸውን አካላት በመጋበዝ ምላሽ የምናሰጥበት ሳምንታዊ ዝግጅታችን ነው። የምን እንጠይቅልዎ ዝግጅታችን ዘወትር ረቡዕ ከቀኑ 6 ሰዓት ከ30 እስከ 6 ሰዓት ከ55 እንዲሁም በድጋሜ ሐሙስ ከቀኑ 6 ሰዓት ከ30 እስከ 6 ሰዓት ከ55 በድምፀ ተዋህዶ ሬዲዮ ይቀርባል። ምን እንጠይቅልዎም?
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ።
ማስታወቂያ ለድምፀ ተዋህዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በናሃድ ሙሐመድ ሙታሊ እውነተኛ ሕይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን።
ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ።
ድምፀ ተዋህዶ ሬዲዮ።
በተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን።
ሳምንታዊውን የምንንጠይቅሎ ዝግጅታችንን አድምጠን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን ከጥያቄውም ከምላሹም ጠቃሚ ትምህርትና ምክር እንዳገኛችሁበት ተስፋ እናደርጋለን። በምላሹ ለተሳተፉት ለመምህር ዲያቆን ዳንኤል በቀለ በጽርሐ ጽዮን ዘተዋሕዶ የኑሮ ማህበር የሰባኪያነ ወንጌል አሰልጣኝ፣ እንዲሁም ለእህታችን ለጠያቂቷ እህተ ማርያም ቃለ ሕይወት ያሰማልን። እናንተም ምላሽ ብናገኝበት ብላችሁ የምታስቧቸውን ጥያቄዎቻችሁን በኢሜይልና በስልክ አድራሻችን ብትልኩልን ለመምህራን አቅርበን ምላሽ የምናሰጥበት ይሆናል። እንግዲህ የተወደዳችሁ አድማጮቻችን ለዛሬ ዕለተ ረቡዕ መጋቢት 14 ቀን ያዘጋጀናቸው የሬዲዮ ዝግጅቶቻችን ወደ መጠቃለሉ እየተዳረሱ ናቸው። የመጨረሻውን የአየር ሰዓት የሚረከበው የእህታችን የዘማሪት ማርታ ኃይለ ሥላሴ ዝማሬ ነው። ድንግል የዚያን ጊዜ ሐዘንሽ በረታ እያለች ትዘምራለች። የእህታችንን ዝማሬ ተከታትለን እንመለሳለን። ዝማሬ መላእክት ያሰማልን።
ሐዘንሽ በረታ ድንግል የዚያን ጊዜ ሐዘንሽ በረታ። በመስቀል ላይ ሆኖ ልጅሽ ሲንገላታ፣ በመስቀል ላይ ሆኖ ልጅሽ ሲንገላታ፣ የግፍ ግፍ ደርሶበት የዚያን ጊዜ ተጠማው ሲልሽ ለውሻ ያጠጣሽ በወርቅ ጫማሽ፣ ለውሻ ያጠጣሽ በወርቅ ጫማሽ። ድንግል የዚያን ጊዜ ሐዘንሽ በረታ። ድንግል የዚያን ጊዜ ሐዘንሽ በረታ። በመስቀል ላይ ሆኖ ልጅሽ ሲንገላታ፣ በመስቀል ላይ ሆኖ ልጅሽ ሲንገላታ፣ ሴቶች ሲያባርሩ የዚያን ጊዜ ራርቶ ሆድሽ ለፍጡር በማዘን ውሃ ያጠጣሽ፣ ለፍጡር በማዘን ውሃ ያጠጣሽ። ድንግል የዚያን ጊዜ ሐዘንሽ በረታ። ድንግል የዚያን ጊዜ ሐዘንሽ በረታ። በመስቀል ላይ ሆኖ ልጅሽ ሲንገላታ፣ በመስቀል ላይ ሆኖ ልጅሽ ሲንገላታ፣ ተጠማሁ እያለ የዚያን ጊዜ ሲናገር ልጅሽ ታዲያ እንደምን ቻለ ወላድ አንጀትሽ? ታዲያ እንደምን ቻለ ወላድ አንጀትሽ? ድንግል የዚያን ጊዜ ሐዘንሽ በረታ። ድንግል የዚያን ጊዜ ሐዘንሽ በረታ። በመስቀል ላይ ሆኖ ልጅሽ ሲንገላታ፣ በመስቀል ላይ ሆኖ ልጅሽ ሲንገላታ፣ እንደዚያ ስታለቅስ የዚያን ጊዜ ሐዘን ሲውጥሽ እነማን ነበሩ ያስተዛዘኑሽ? እነማን ነበሩ ያስተዛዘኑሽ?
ጊዜ ሐዘንሽ በረታ፣ በመስቀል ላይ ሆኖ ልጅ ሲንገላታ፣ በመስቀል ላይ ሆኖ ልጅ ሲንገላታ፣ ስታለቅስ በማየት የዚያን ጊዜ ራርቶ ልጅሽን ዮሐንስን አጽናኝ እንደ ልጅ ሰጠሽ። ዮሐንስን አጽናኝ እንደ ልጅ ሰጠሽ። ድንግል የዚያን ጊዜ ሐዘንሽ በረታ፣ ድንግል የዚያን ጊዜ ሐዘንሽ በረታ፣ በመስቀል ላይ ሆኖ ልጅ ሲንገላታ፣ በመስቀል ላይ ሆኖ ልጅ ሲንገላታ፣ በመስቀል ላይ ሆኖ ልጅ ሲንገላታ።
የተወደዳችሁ አድማጮቻችን ዝማሬውን አድምጠን ተመልሰን ተገናኝተናል። ለዘማሪት ማርታ ኃይለ ሥላሴ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። እንግዲህ ለዛሬ ለተረቡ ያዘጋጀናቸው የድምፀ ተዋሕዶ የሬዲዮ ዝግጅቶቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ፣ ዝግጅቶቻችንን ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። አምላካችን ጾም ጸሎታችንን ተቀብሎ ለሀገራችን ሰላምን፣ ለሁላችንም ፍቅር አንድነትን ያድለን። የቅዱሳን ጸሎት አይለየን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ።
ማስታወቂያ ለድምፀ ተዋሕዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በናሃድ ሙሐመድ ሙታሊ እውነተኛ ሕይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን።
ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ።
ድምፀ ተዋሕዶ ሬዲዮ።
በተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።